ጤና ይስጥልኝ። ይህ የግብርና ቢዝነስ ቲዩብ ነው። አዘጋጅና አቅራቢ ካሳሁን መሸሻ ነኝ። የግብርና ቢዝነስ ቲዩብ እንደሚታወቀው ቀደም ባሉ በለቀኳቸው ቪዲዮዎች ብዙ ትምህርት እንዳገኛችሁበት ከሚደርሱኝ አስተያየቶች፣ ስልኮች እየተረዳው ነው እና በእውነቱ በጣም ደስ ብሎኛል። ይህን ያክል በአጭር ጊዜ ተደራሽ ይሆናል ብዬ አልጠበቅኩኝም ነበር። ሆኖም ግን አሁንም ቢሆን like፣ share እና subscribe ቢደረግና ለማህበረሰባችን ቢደርስ ሁሉም ሰው ሊያየውና ፍላጎቱ ያለው ሊሰራበት ወይም ሊተገብርበት የሚችለውን እውቀት ማስጨበጥ ነው የመጀመሪያው ዓላማዬ። ሁለተኛው ደግሞ ተደራሽነትን በማስፋት ለሀገር ያለውን contribution እንዲሁም በኢኮኖሚው ላይ የንብ እርባታው ዘርፍ የሚጫወተው ሚና ከፍ ያደርጋል ወይም ደግሞ የጎላ ቦታ ይኖረዋል ብዬ ስለማምን ኦንላይን በመምጣት ተደራሽነቱ እንዲሰፋ ለማድረግ ታሳቢ አድርጌ እንዳቋቋምኩት ቀደም ብዬ ለመግለጽ ሞክሬያለሁ። እንግዲህ ከአብዛኛው አድማጭ ተመልካቾቼ የሚደርሰኝ የስልክ ጥሪ ወይም message ኦቻቸው ወይም ደግሞ I mean comment ኣቻቸው ላይ ማንበብ እንደቻልኩት ወይም መረዳት እንደቻልኩት አብዛኛው ሰው ፍላጎት እንዳለው እና መስራት እንደሚችል የሚገልጹ ናቸው። አልፎ አልፎም አንዳንዶቻችሁ እየደወላችሁ ትጠይቁኛላችሁ። አሁንም ቢሆን ስልኬ 0986 53 45 93 ሁልጊዜ አነሳለሁ። እስከ ምሽቱ 2 ሰዓት አካባቢ ድረስ ቢደወልልኝ፣ ጠዋት ከ2 ሰዓት በኋላ ቢደወልልኝ በቅንነት መልስ እሰጣለሁ። ሙያዊ ምክር አጋራለሁ። ለዚህ ምንም አይነት ክፍያ ወይንም ደግሞ ሌላ አይነት ጥቅም አልፈልግም። ሙያዬን ማጋራት ነው የምፈልገው ማለት ነው። እንግዲህ በዛሬው ዝግጅቴ ደግሞ ቀደም ካለው የቀጠለ ቢሆንም ምናልባት አንዳንድ ብዥታዎች እያየሁ ነው ከምጠይቁኝ ጥያቄዎች የተነሳና እነዛ ላይ ማብራሪያ ለመስጠት ነው የፈለግኩት። ስለሆነም በተለይ ንብ እርባታን ለጀማሪዎችና ስራ ላይ ላላችሁ በሁለት ከፍሎ ማየት ይቻላል። ጀማሪ ስንሆን ሁሉም ነገር አዲስ ነው። ምናልባት ስለ ንቡ እንኳን ለማወቅ እድሉ ላይኖረን ይችላል፣ ፍላጎቱ ቢኖረንም ማለት ነው። ስለዚህ ቀድመን ማወቅ ያለብን ነገሮች አሉ። እነዛን መገንዘብ ያስፈልጋል። በስራ ላይ ያለን ደግሞ ስለ ንቦቹ እናውቃለን። ነገር ግን ማሻሻል ያለብን ነገሮች እና እንዴት አድርገን የንብ እርባታውን ስራ ወይም ደግሞ የጀመርነውን ይዘን እየሰራን ያለውን ስራ advance አድርገን ምርትና ምርታማነቱን አሳድገን ገቢያችንን እናሳድጋለን። እንዲሁም ብሎም ወደ ኢንቨስትመንትም መሻገር የሚቻልበት እድል አለ። ስለዚህ ይህ እድል ቀላል እድል አይደለም። ነገር ግን ቦታው፣ አቅሙና ፍላጎቱ ያላችሁ ብትሰሩት አዋጪ ነው ማለት ነው። ስለዚህ በቀጥታ ወደ ዝግጅቴ ልግባና ዛሬ የማተኩረው ጀማሪዎች ላይ ነው። ጀማሪ ወይም ልትሰሩ ያሰባችሁ የንብ አናቢዎች ወይም ንብ እርባታ ስራን እንደ ቢዝነስ ስራ አድርጋችሁ መስራት ለምትፈልጉ ነው። አዋጭነቱን ቀደም ባለው ሰርቻለሁ። ቀደም ያሉ ቪዲዮዎችን ማየት ትችላላችሁ። ዛሬ ግን አጠቃላይ ስለ ንብ እርባታ ምን ይመስላል የሚለውን highlight ለማድረግ ነው። የመጀመሪያው ንብ እርባታ በጀማሪ ደረጃ ስንመጣ ማስተዋል ወይም ማወቅ ያለብን ነገሮች አሉ። አንደኛው ንብ ምንድን ነው የሚለው፣ ንብ ከሌላው ነፍሳት በምን ይለያል የሚለውን ማወቅ ያስፈልጋል። ቀደም ባለው ቪዲዮ እንዳሳወቅኩት ህብረ ንብ በአንድ ቀፎ ውስጥ ያሉ ህብረ ንቦች በሶስት ይከፈላሉ ብዬ በሰፊው ለማስረዳት ሞክሬያለሁ። የመጀመሪያው እናት ንብ ወይም ንግስት ተብላ የምትጠራ ወይም በተለምዶ በአርሶ አደሩ አጠራር አውራ ንብ ተብላ የምትጠራ ነች። እሷ በቁጥር በቀፎ ውስጥ አንድ ብቻ ነች፣ አንድ ነች። ስራዋም ሁለት ስራ ነው ብያለሁ። የመጀመሪያው ስራዋ ምንድን ነው? እንቁላል መጣል ነው። እንቁላል ጥሎ የንቡን የቀጣይ ትውልድ ማስቀጠል ነው። በቀን ቢያንስ ከ1500 ቢበዛ 2000 ድረስ እንቁላሎችን በመጣል ቀጣይ የንቡ generation እንዲቀጥሉ ቀጣይነት እንዲኖረው ታደርጋለች ማለት ነው። ሁለተኛው በቀፎ ውስጥ የሚሰሩ ማናቸውንም ተግባራት የንቡን አንድነትም ጨምሮ በሆርሞናዊ በሆነ ግንኙነት አማካኝነት የተለያዩ Pheromones ወይም ሽቶዎችን በማመንጨት ንቡ አንድ እንዲሆኑ የሚሰራውን ስራ ትዕዛዝ ትሰጣለች፣ ታስተላልፋለች። ለዚህ ነው ንቦች፣ በጣም ብዙ ንቦች አንድ ቀፎ ውስጥ የሚኖሩት ማለት ነው። በዛ ሽታ አማካኝነት ነው። እሷ በምታመነጨው ሽቶ ወይም ሽታ አማካኝነት ንቡ እርስ በርሱ እየተናበበ እየተዋወቀ ይገባል ማለት ነው። አይታችሁ ከሆነ አበባ ላይ ይሁን ወይም ሻይ ስንጠጣ ሻይ የምንጠጣበት ቦታ ላይ ከተለያየ አካባቢ የመጡ ንቦች ካሉ ይጣላሉ፣ ይነካከሳሉ፣ ይባላሉ። ነገር ግን ከአንድ ቀፎ የመጡ ከሆኑ አይነካኩም። በአንቴናቸው ይገናኛኙና communicate ካደረጉ በኋላ የነሱ queen ወይም እናት ንቧ ጠረን ካወቁ የአንድ ከሆነ አይነካኩም ማለት ነው። በተመሳሳይ ሁኔታ በቀፎ በር ላይ የሚቀመጡ ቢበዙ ቢያንስ አምስት ቢበዛ ስምንት ንቦች ይገኛሉ በሩ ላይ ማለት ነው። እጅግ በጣም በደኸየ ሰዓት አምስት አራት ድረስ ይወርዳሉ። እነዛ የሚሰሩት ምንድን ነው? የንቡን አካባቢ ደህንነት ማስጠበቅ ነው። ባዕድ ንብ ተመሳስሎ ገብቶ የእነሱን ሀብት እንዳይዘርፍ ማድረግ ነው። ስለዚህ ንቦች በሚያርፉ ጊዜ ልብ ብላችሁ ፊት ለፊት ማየት አይቻልም። ከላይ ቁልቁል ማየት ትችላላችሁ። ልክ ንቡ እንዳለ ከላይ ቁልቁል ማረፊያው ላይ፣ ልክ ማረፊያው ላይ ቁልቁል ስታዩት communicate ያደርጋሉ። በአንቴናቸው communicate እያደረጉ ሲገባም communicate ያደርጋሉ፣ ሲሄድም ይሸኛሉ ማለት ነው። በዚህ communicate በሚያደርጉ ሰዓት ግን ንቡ ከሌላ እናት ንብ የመጣ ሌላ ጠረን ያለው ከሆነ ይጋደላሉ፣ ወይንም እንዳይገባ ተባብረው ይገሉታል ወይም ያበራሉ ማለት ነው። ስለዚህ ይሄ የንብ ባህሪ አንዱ ነው። ሁለተኛ ሰራተኛ ንቦች ተብሎ የሚታወቁ ናቸው። ቀደም ባለው ቪዲዮ ሰፋ አድርጌ ለመግለጽ ሞክሬያለሁ። ሰራተኛ ንብ ማለት አብዛኛው የንቡ ክፍል ማለት ነው። ተናዳፊው የንቡ ክፍል ነው። እዚህ ጋር ማወቅ የሚገባው እናት ንብ አትናደፍም ማለት ነው። ስለዚህ ሰራተኛ ንቦች፣ ተናዳፊ ንቦች ማር የሚሰሩ አብዛኛውን የቀፎ ውስጥ ስራ፣ የቀፎ ውጭ ስራ የሚሰሩት ሰራተኛ ንቦች ናቸው። በጾታቸው በእንስትነት የሚከፈሉ ናቸው ማለት ነው። ስለዚህ እነዚህ ንቦች አብዛኛው በሁለት ይከፈላሉ። Nurse bees የቀፎ ውስጥና የቀፎ ውጭ ወይም foragers ተብሎ ይከፈላሉ ብዬ ቀደም ብዬ በአብዛኛው ለማብራራት ሞክሬያለሁ። ሶስተኛውና የመጨረሻው ድንጉላ ንብ ወይንም በአውራ ንብ ተብሎ በሳይንሱ የሚታወቀው ማለት ነው። ወንዴው only ወንድ ብቻ የተቀመጠው እሱ ነው ማለት ነው። ስለዚህ ስራውም እናት ንቧን ብቻ ማጥቃት ነው። ውሃ ላይ ይሄዳል። ቀደም ብዬ ለማስረዳት ሞክሬያለሁ። ውሃ ቀጂ ነው የሚለው የገጠሬው የሀገራችን አርሶ አደር ወይም በገጠርማው አካባቢ የሚገኘው አርሶ አደራችን የሚለው ውሃ ቀጂ ነው። ውሃ ቀጂ አይደለም። ስለዚህ የተፈጥሮም አይፈቅድለትም። ስለዚህ ውሃ የሚቀዱትም፣ አበባ የሚያመጡትም፣ nectar የሚያመነጩትም፣ ሁሉን ነገር የሚሰሩ ሰራተኛ ንቦች ናቸው። ስለዚህ የድሮን ስራው እናትና እናት ንብ ብቻ ማጥቃት ነው። ከዛ በኋላ ስራው ማለቁን ካረጋገጡ ይገሉታል፣ ያስወግዱታል። አብዛኛው የኢትዮጵያ ክፍል ላይ ከጥቅምት 15 ጀምሮ እንደየ አካባቢውና እንደየ አየር ንብረቱ ሁኔታ ይገሉታል፣ ያስወግዱታል፣ ሙሉ በሙሉ ያጸዱታል ማለት ነው። ምክንያቱም ማር ብቻ ስለሚመግቡት እሱ ካለ ማሩ ይመገባል። እናት ንቧ ማጥቃቱን ካወቀ ግን፣ ከታወቀና ካወቁ በኋላ እሱ ራሱን የቻለ የሚያውቅበት means አለ። እሱም በኋላ በሌላ ቪዲዮ እመጣለሁ። ስለዚህ በቀጥታ ምን ያደርጋሉ ማለት ነው? እናት ንብን ካጠቃ ካረጋገጡ በኋላ ሰራተኛ ንቦች ተረባርበው ይገሉታል ማለት ነው። ይሄን ማወቅ ያስፈልጋል ማለት ነው። ስለዚህ ሌላው ደግሞ የንብ በአካባቢ የምንከፋፍላቸው አሉ። በጣም ትንሽ የሆኑ በአገርኛ ቋንቋ ሽምብሬ የሚባሉ አሉ። ቀያይ የንብ ዝርያዎች አሉ። ጥቋቁር ሆኖ ትላልቅ የደጋ ዝርያ አለ። እነዛን ንቦችን ማወቅ ያስፈልጋል። አካባቢ ላይ ከአርሶ አደሩ ከሚያውቁ ሰዎች መጠየቅ ያስፈልጋል ማለት ነው። ሌላው የንብ ቀፎ በምን አይነት ቀፎ ነው የሚጀምረው? አሁን ንብ የሌላችሁ ሰዎች የምትጠይቁኝ አላችሁ። አንድ ቀፎ ያላችሁ ወይም ሁለት ቀፎ ወይም ሶስት ቀፎ ያላችሁ አላችሁ፣ ትጠይቁኛላችሁ። እነዛን ማባዛት በጣም ቀላል ነው። በባህላዊ ቀፎ ንብን ለማባዛት የተፈጥሮ የመጨናነቅ አይነት ተጨናንቆ ንቡ እንዲወልድ ማድረግ ነው። ተጨናንቆ ንቡ እንዲወልድ ማድረግ ነው የሚመከረው በባህላዊ የቀፎ አይነት ከሆነ ንቡ ያለን already ያለን ማለት ነው። ስለዚህ አንድ ንብ ቢበዛ ሶስት ድረስ ይወልዳል አንድ ንብ። ስለዚህ ሁለት ሶስት ካለ 9 ቀፎ አለን ማለት ነው። እንዴት ነው ይህን ልናደርግ የምንችለው ብለን ካሰብን የመጀመሪያው ቀፎ ጠበብ ያለ ቀፎ፣ አነስ ያለ ቀፎ፣ በርዝመቱ ቢቻል ከ60 ሳንቲሜትር የማይበልጥ፣ በእበት በደንብ አድርጎ እበትና በአመድ ተለቅልቆ፣ በከብት እበትና በአመድ ተለቅልቆ ታጥኖ ደርቆ ከታጠነ በኋላ እዛው አካባቢ ላይ ስንሰቅለው ወይም እዛው አካባቢ ስናስቀምጥ ንቡ ይገባል። ንቡ ይገባል። በራሱ ሰዓት ተከፍሎ ይገባል። ስለዚህ ያንን ንብ ቶሎ ብለን ወደ ዘመናዊ ቀፎ ደግሞ ከተወሰነ ጊዜ በኋላ immediately፣ አሁን ለምሳሌ ተከፍሎ እንደገባ እድሉ ካለ የዘመናዊ ካለ ወዲያውኑ ማዛወር ወይም የሽግግር ካለ ማለት ነው። ነገር ግን ምን ማድረግ አለብን ማለት ነው? የባህላዊ ቀፎ አዘጋጅተን ያንን የባህላዊ ቀፎ እንደ መቅጃ ማለት መቅጃ ብሎ ነው በአርሶ አደር ደረጃ የሚጠራው፣ ወይም ደግሞ ማጥመጃ ቀፎ አድርገን ልንጠቀምበት እንችላለን ማለት ነው። እና immediately እሱ እንደቀጠለ ንቡ ሲወልድ የምናውቅባቸው ራሱ means አለ። ውጪ ላይ ንቦች ይበዛሉ። ሁለተኛ ንቡ ተናዳፊ ነው የሚሆነው፣ ውጭ በብዛት ስላለው ተናዳፊ ነው። ሁለተኛ season ኑ የማር ምርት ሰዓት አይደለም። በአብዛኛው መስከረምና ጥቅምት አጋማሽ ድረስ ንብ የሚወልድበት ሰዓት ነው። ስለዚህ በዛ ሰዓት ተጠንቅቀን ቀፏችንን አዘጋጅተን እንጠብቃለን ማለት ነው። ያ ብቻ ከኛ ለሚወልደው ብቻ አይደለም። በ management ችግር በቤቱ ቀፎ ተደርምሶበት ከፎልቃ ውስጥ የሚወጣ፣ ከአፈር ውስጥ የሚወጣ፣ ከድንጋይ ውስጥ የሚወጣ፣ ከሌላ ቦታ ተሰዶ የሚመጣ ንብ የትየለሌ ነው በየቦታው። ስለዚህ እናንተ አጥናችሁ ካስቀመጣችሁት አሳሽ ንቦች አሉ። ቁጥራቸው ከ3 ከ5 የሚሆኑ በቀን በቀን ይጎበኙታል ከተለያየ ቦታ እየመጡ። ከዛ በኋላ ከተለያየ እንትን ካሉት በኋላ ለእነሱ የሚሆናቸው መሆኑን ካረጋገጡ በኋላ ከዛ የኮበለለውን ንብ ያመጡታል ማለት ነው። ወይንም የሚወልደውን ንብ አመጥተው እንዲገባ ያደርጉታል ማለት ነው። ምናልባት ኮብልሎ የተቀመጠ ንብም ከሆነ እሱ ቦታ ላይመርጥ ይችላል። ምክንያቱም እድሉ የለውም። ንብ ከቀፎ ከወጣ በኋላ ራሱን የሚተካበት በቀን በቀን እንቁላል መጣል ስላለበት ከዛ ቀን በዘለለ ምናልባት ቢቆይ 2 ቀን ነው ሰፍሮ የሚቆየው። ከዛ በኋላ ወዲያውኑ ፈልጎ ያገኘበት ቦታ ላይ ያርፋል። ስለዚህ በዚህ አኳኋን ንብን መያዝ ትችላላችሁ ማለት ነው። እንግዲህ ይህ ቪዲዮ በቀጣይነት የምለቀው ነው። ምክንያቱም አብዛኛውን gap እያየው ስለሆነ በተከታታይ እለቃለሁ። ምናልባት ካሉ ከስራ ጫና እንዲሁም ደግሞ የቦታ ቀረጻ ቦታ ያው ያስፈልጋል። ስለዚህ ከነዛ ጋር ተያይዞ ትንሽ በመሀል gap ኤ ሰፋ ብሏል። ነገር ግን ወደፊት በተቻለ መጠን ራሴን አዘጋጅቼ ሰፊው ለኢትዮጵያ ማህበረሰብ ተደራሽ እንደምሆን ተስፋ አደርጋለሁ። የዛሬን በዚህ አበቃለሁ። Like፣ share እና subscribe በማድረግ ተደራሽነቱ እንዲሰፋ እንድታደርጉ እየጠየቅኩኝ እዚህ ላይ አበቃለሁ ማለት ነው።